በሰሜን ሸዋ ሀገረ ስብከት በአንጎለላና ጠራ ወረዳ የሚገኘው ይህ ጠበል ጨምር ሲባል ከመጨመሩም ቀንስ ሲባል ከመቀነሱም በተጨማሪ ከማንኛውም የአጋንንት እስራት በአንድ ቀን ጥምቀት ይፈታ ዘንድ ቃል ኪዳን የተሰጠው ነው። የአቡነ በትረ ማርያም መቃብራቸው እዚህ ነው የሚገኘው። ኢትዮጵያውያን ቅዱሳን መካከል አቡነ በትረ ማርያምን የእውነት እወዳቸዋለሁና መቃብራቸውን ተሳልሜ በረከታቸውን ለማግኘት ስነሳ ነበር ይህንን ለሰው የሚታዘዝ ተፈጥሯዊ ጠበል ያገኘሁት። አቡነ በትረ ማርያም መቃብር ፍርኩታ ኪዳነ ምሕረት ነው ሲሉኝ ትክክለኛውን ቦታ ሳላጣራ ወደ ቦታው ተጓዝኩ።
እስካሁን ግን አንድ ሰው ማግኘት አልቻልኩም።
ቤተክርስቲያኑን አገኘሁት። እዛ ግን ያለው የአቡነ በትረ ማርያም መቃብር ሳይሆን የአቡነ እጨጌ ዮሐንስ መቃብር ነው። ነገራችን ላይ አቡነ እጨጌ ማለት አቡነ በትረ ማርያምን ያመነኮሷቸው እጅግ ታላቅ አባት ናቸው። ከቤተ ክርስቲያኑ ማስተዳደር አንድ ነገር ሰማሁ። ወሎ ያለው ተክለ ሐዋርያት ገዳም መሄድ ብትችል እዛ አንድ ታላቅ አባት አሉና እሳቸው ብዙ ታሪክ ይነግሩሃል አሉ። ልቤ አንዴ ተነስቷል አይደል? ጉዞ ወደ ላሊበላ።
ሐዋርያ ክርስቶስ ገዳም ነው። አላውቀውም፣ ጠያቂ ነው የምሄደው። ብቻ ያለኝ information ከላሊበላ 42 ኪሎ ሜትር እንደሚርቅ ብቻ ነው።
እንደገና በአባ ገብረ ኪዳን የተመሰረተው ይህ ገዳም የመድኃኔ ዓለም፣ የአጋዕዝተ ዓለም ሥላሴ እንዲሁም እንዲህ ውብ ተደርጎ የታነጸችው የኪዳነ ምሕረትን ቤተክርስቲያን ያስተዳድራል። ከ1996 ጀምሮ ልመና እስከ መቼ ብለው ስራና ጸሎትን ያጣመሩ ኢንጂነሮችንም ዶክተሮችንም የያዘው ይህ ገዳም የብዙ ኮምባይነሮችና የብዙ እርሻዎችም ባለቤት ነው። የኔ ነገር የተጠቆምኩትን አባት ካገኘው በኋላ ብዙ በረከቶችን ወስጄ የአቡነ በትረ ማርያም መቃብር የሚገኘው ሳፈጅ አቡነ እጨጌ ዮሐንስ ገዳም እንደሆነ ተነገረኝ። ስለዚህ አንድ የጀመርኩት ነገር አይደል፣ ጉዞ ወደ ሳፈጅ። አቡነ እጨጌ ዮሐንስ ለ50 ዓመት የትውልድ ሀገራቸው እስራኤል፣ ለ50 ዓመት ደግሞ በደብረ ሊባኖስ የአቡነ ተክለ ሃይማኖት ረዕድ ሆነው ቆይተው ነበርና ካረጀው ካፈጀው በኋላ ያገኘሁት ሲሉ ቦታውን ሳፈጅ አሉት።
አቡነ እጨጌ ልክ ከደብረ ሊባኖስ እዚህ ሲመጡ በዚች አካባቢ ላይ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ነበር ይባላል።
ይህ ደግሞ ለ50 ዓመታት የጸለዩበት ዋሻ ነው። በቦታው እንደነ አቡነ ሕፃን ሞዓ፣ አቡነ ኤዎስጣቴዎስ፣ አቡነ ሞዓ ኢየሱስ፣ እንደነ አቡነ በትረ ማርያም ያሉ ድንቅ አባቶች ምንኩስናን ከአቡነ እጨጌ ዮሐንስ እጅ የተቀበሉበትና አቡነ እጨጌ ዮሐንስም ለመጀመሪያ ጊዜ የገደሙት ገዳም ነው። የአቡነ በትረ ማርያምም መቃብራቸው እዚህ ነው የሚገኘው። ጨምር ሲባል የሚጨምር፣ ቀንስ ሲባል የሚቀንስ ተፈጥሯዊ ጠበል የሚገኝበትን ይህን ድንቅ ገዳም በመሳለም የበረከቱ ተካፋዩ ትሆኑ ዘንድ ጋብዛችኋል።